ባለፉት ዓመታት በአማራ ክልል ብሎም በሀገራችን በፖለቲካ አመለካከት ልዩነት ማንነትን መሰረት ባደረገና ምንም አይነት የፖለቲካ ተሳትፎ በሌላቸው ዜጎች ላይ ከፍተኛ ጉዳት ደርሷል። የዜጎች ሕይወት ጠፍቷል። ለአካል ጉዳት ተዳርገዋል። የስነ ልቦና ጥቃት ሰለባ ሆኗል። ፍትህ እንደ ሰማይ የራቀባቸው ዜጎች አሁንም ድረስ ኑሯቸው በማረሚያ ቤት ሆኗል። ታፍነው ከተወሰዱ በኋላ ደብዛቸው ስለጠፉ ሰዎች ማንም ምንም ትንፍሽ ሳይል ጊዜ ሩጧል፣ ዓመታትንም አስቆጥሯል። የትናንትን የፖለቲካ ፍርሃት ቆፈን ለማስወገድ ሲገዳደሩ፣ ስለ ነጻነት፣ ፍትህና ዲሞክራሲ ሲታገሉ አሊያም ምንም በማያውቁት ነገር አካላቸውን የገበሩ፣ በማረሚያ ቤትና በመኖሪያ ቀያቸው አካባቢ ከፍተኛ ሰቆቃ የደረሰባቸውና ከሞት የተረፉ ዜጎች ትናንት የከፈሉትን መስዋዕትነት ዛሬ ሊነግሩን ይህንን ዘጋቢ ፕሮግራም አሰናድተናልና እነሆ።
ጥሩ ገበሬ ነበርኩ። ቀን ተሌት ብሰራ አይደክመኝም ነበር። በጣም ጥሩ ነበርኩ። አልሰርቅ፣ አልቀጥፍ፣ ዘመድ አገር ወዶኝ ነበር ምኖር። ሰው እንደሱ ነው እንጂ እየተባልኩኝ ጥሩ ነዋሪ ነበርኩ። አሁን ግና ግንቦት 7 አርበኛ ወታደር ታወጣለህ ታገባለህ በመባል ወታደር ወያኔ ወታደር መጥቶ አነቀኝ ና ብሎ ቤቴነን አቤት ያወጥተው ተራራ ወሰዱኝ። ተራራ ወስደው አንዱ በቀኝ አንዱ በግራ ሆኖ በዱላ ሲያባክኑኝ ዋሉ። ቁጭ በል ተብዬ፣ ጨርቅህን አውልቅ ተብዬ፣ በልብተኛ ተብዬ ያቃኑኛል፣ ይደፉኛል። ዱላ ዱላ ይሄ አልገባውም እያሉ ላበታቸውን እያደረገ እየጠረጉ እየጠረጉ፣ ኧረ ተወኝ ስለ ወንድ ላይ አምላክ፣ ኧረ ተወኝ፣ እኔ ምን የሰራሁት ነገር ኑሮኝ ነው? ምን አደረግኩ? ኧረ ተወኝ በል። ያው ደበደቡ ደበደቡ ደበደቡ። አዘ ወዲያ ሲጥሉብኝ አላውቅም ዛልሁኝ። ኋላ በከስክስ ጫማ ይሄን ይሄን እያሉ እያላጉ ኋላ ዛልሁኝ። ሞተ ብለው ገደል ለቀቁኝ። ገደል የሄደ እንዲባል ኋላ ገና በዛ ገደል እንኳን ሰው ሆዶ ሊተርፍ ከብት ተነስቶ አላውቅም። እየተገፈፈ ነው የሚቀረው። ግን እናቴ እመቤቴ እለት የኪዳነ ምሕረት እለት ነው እንዲህ ያደረጉኝ። ሀድብኩ አፈር ላይ እንደረበብኩ አረፍኩ። ሲደበድበኝ አየ። አረ እንዲህ ብሎ በእንደዚህ አላፋፍሱ እየተደበደበላችሁ ነው ብሎ ለቤተሰብ ተናገረልኝ። ቤተሰብ እሪ እያለ መጥቶ አፋፍሶ እዞኝ ሄደ፣ ወሰደኝ። ያው 6 ወር በጎኔ እንዳልተኛ እንዴት ብዬ በሙሉ ገድል ሆኖ አብጧል። የው ሰውነት አቅማዳ ነው፣ የሌላው ሰውነቴ ዳነልኝ። 6 ወር በሆዴ እንዲህ ብዬ ተኝቼ የአይኔ በሽታ ግን ለጉዳት አጋለጠኝ።
ያው ጉዳቱ በቃ እንደምታየው ነው። ነሐሴ 1 ላይ 2008 ነሐሴ 1 ወር ላይ፣ ከዛ በፊት ጤነኛ ሰው ነበርኩ። ማረሚያ ቤት ውስጥ ነው የተመታን። ባህር ዳር ማረሚያ ቤት ውስጥ ቀበሌ 10 ካለው ማለት ነው፣ ሳይቀየር። መስከረም 1 በይቅርታው እንለቀቃለን። መስከረም 1 ተለጥፏል። ከተመታው በኋላ ግን ሊስቴን ገነጠሉት። ከዛም በኋላ እንደተመታው አልጋ ላይ ሆኜ 4 ወር ታስሬያለሁኝ። ከዛ በኋላ ነው የክልሉ መንግስት አመልክቼ የፈታኝ። እንደተመታውም አልተፈታውም። የተመታው እዚህ ጋር ደረቴን ነው። ጥይቱ የወጣ እንደዚህ በጀርባ በዚህ በኩል ነው የወጣ እና ሲወጣ እንደዚህ አከርካሪ አጥንቴን አግኝቶኛል። ያው በቃ ከዚህ በታች ያለ አካል paralyze ነው። በቃ ምንም አይሰራም። እንደምታየው ነው። ምንም በቃ ግዑዝ አካል ነው። የኔ ማለት አይደለም አሁን።
ገበሬ ነኝ። ያው እያረስኩ ተመሰረተ ትምህርት ተነስቼ ስድስተኛ ክፍል ተማሪ ደርሼ ነበር። ኢትዮጵያ ዘላለም ጥይት እንደገዛ አትኖርም፣ መሳሪያ እንደገዛ አትኖርም። የስንዴ መሸመቻ ይሁን የጥይቱ መግዣ በሚል ዲሞክራሲን ለማስፈን አንድነት ለመሆን ህዝቡን እየቀሰቀስኩ እያስተማርኩ ዲሞክራሲ እንዲሰፍን እናደርግ ነበር። ገዢው ፓርቲ እኛ በምናስተምርበት ጊዜ አልተፈቀደላችሁም ቁጭ በሉ እያለ ያስቀምጠን ያንገለታታን ነበር፣ ያስር ይፈታን ነበረ። ጓደኞቼ ጋራ እድሜ ዓለም ተሰማ የሚባል ነበር፣ እሱ ሞተ። ሾላ ወንጨር የሚባል ገብርኤል ቤተ ክርስቲያን 30 ቀን በጫካ ሊቀመንበሩ አሰረኝ። 30 ቀን አስሮ ሲያበቃ 30 ቀን ሲሞላይ መልሶ አምጥቶ 60 ቆርቆሮ ቤቱን መንገድ የሌለብኝን መንገድ አለብህ ብሎ አፈረሰው። በፍርድ ሸንጎ አስወስኖ አፈረሰው። ያው አካሌንም አስደበደበኝ፣ አስጎደለው። ከመኖሪያ ቤት የዚኸው ገብተው መዝጊያውን ገልብጠው ቀጥቅጠው ዳሪ ጣሉኝ። ያው ልጅ እንዳልፈጥር ያለ እድሜ ብልቴን ሁሉ እያሰሩ አሰቃዩኝ። ያው በመሰቃየቴ እኔ ባለቤቴም በፍርድ ቤት ክሰሽኝና አንቺ 80 ሺህን አውርደሽ ልጄን አሳድጊ፣ እኔ መልኩሼ በገዳም ነው የምገባ ብዬ ያው እሷን ፈተው አይ አሁን ይርባሃል ገዳም አትሄድም እያለኝ ልጆችም እየተቆጡ እስከ ዛሬ ይኸው እናንተ መጥታችሁ እናንተ ጋር ለመገናኘት በቃኝ።
2008 ነው ነሐሴ 23 ቀን የተመታሁት እና የሁለተኛ ክፍል ተማሪ ነበሩ። የተመታሁት ከብት ስጠብቅ ነው። ግርግር ተነስቷል። ግጭት ስለነበረ ፌዴራል ፖሊስ ተጭኖ መጣ። ተደውሎ ይመስለኛል እና የዛኔ መቱኝ እኔን ማለት ነው። ሲመቱ ወጣቱ ነበረና አፋፍሶ ይዞ ይሄድ ወደ ሕክምና ማለት ነው። ፈለገ ሕይወት ሆስፒታል። ከዛ 2 ሳምንት ታክሜያለሁ። ከዛ ወደ ጥቁር አንበሳ ሆስፒታል ነው የላኩኝ፣ ሪፈራል ማለት ነው። ከዛ 11 ቀን ወይ 12 ቀን ይመስለኛል ከዛ ታክሜያለሁ። ከዛ ወደዚህ ላኩኝ። ቀጥታ የመጣው እዚህ ነው። ከዛ ወዲያ ሕክምና ማላየኝ ያው እዛው ነው ያለው። አንገቴን ነው እዛ እርሳሷም እንዳለች ናት፣ አልወጣችም። መውጣት አዎ መውጣት አትችልም። ብናወጣት ልጁ ጥቅም ውጭ ሆናል አሉ። ማለት እዚህ ከደረቴ በታች አያውቅም፣ ደንዝዟል ማለት ነው። ሽን ሰገራ መቆጣጠር አልችልም። ሁለተኛ ደግሞ እጅ እንደምታዩት የተኮደኮደ ነው። ሰው የሚያበላኝ የሚያጠጣኝም ሰው ነው። እንጀራ አባቴ ነው፣ በቃ ያጽዳደኛል። እሱንም ያጽዳደኛል። ተስፋ ትቁረጥ፣ በቃ ትድናለህ ነው የሚለው እሱ ያበረታተኛል። ተስፋ አያስቆርጠኝም። እንደዚህ በቃ እየተጨናነቁ ሳለቅስ ምናምን ለምንድን ነው የምታለቅስ? ትድናለህ እኮ በቃ የድሮውም በቃ እንደዚህ እና ከዴ እኮ ይሄን ያህል ዓመት ታመው ነው የዳኑ። በቃ ትድናለህ አይዞህ። የሚያጸዳዳኝም እሱ ነው። በቃ ማታም እንኳን አሁን የሽንቱ ቱቦ ይወልቃል። የዛን ሰዓት እቀሰቅሰዋለሁ፣ አይሰቀቀኝም። በቃ ተው ይውለቅ አበጀዋለሁ ይለኛል። መጦ የሚያበጅልኝም እሱ ነው ማለት ነው።
ያኔ መነሻ ሀሳቡ ምንድን ነው? ያው ወይዘሮ ስህን ትምህርት ቤት ነው። እዛ ትምህርት ቤት እኔም ተማሪ ስለነበርኩኝ ያኔ የነበሩት የኢህአዴግ ታጋዮች እዛ መምሪያ ዞን ፖሊስ መምሪያ ላይ የነበረውን ባንዲራ አውርደው የኢትዮጵያን ባንዲራ ማለት ነው፣ አረንጓዴ፣ ቢጫ ቀዩን የኢህአዴግን አርማ ሰቀሉት እና ተማሪ እየወጣ እየገባ ስለነበረ ያኔ ለምን ባንዲራችን ይወርዳል፣ ለምን የማናውቀው ነገር ይሰቀላል በሚል ያው ከታጋዮች ጋር ግጭት ተፈጠረና በዚህ ያው ጩኸትና ሁካታ ፒያሳ ላይ ተፈጠረ። ከታጋዮች ጋር አለመግባባት ተፈጠረ። እነሱም ተኮሱ። ወደ 14 ሰው የሚሆን እዛ አካባቢ ሊስትሮዎች ሳይቀር ማለት ነው፣ ጫማ ጠርገው የሚበሉ ሊስትሮዎች ሳይቀር የሞቱበት ወደ 14 ሰው ሞተ። በጣም በርካታ ሰው ቆሰለ። ሰኔ 1 ማለት ነው 1983 ዓ.ም። ሰኔ 2 እኔን ሌሊት መጥተው ከቤት ወሰዱኝ። ያንን ድርጊት ያስተባበርከው ብዙ ብዙ አይገባኝም፣ የዛን ጊዜ ልጅ ነኝ። ግን እነሱ የሚሉኝ ያው ኢህአፓ በቀኝ አዙር አንተን ተጠቅሞ ነው ያንን እንቅስቃሴ እንዲፈጠር ያደረከው በሚል ሰኔ 2 ሌሊት መጥተው ያው ከቤቴ ይዘውኝ ሄዱ ማለት ነው። ግን ምንድነው መነሻ የሆነኝ በቃ ያኔ እንደዛ ካሰሩኝ በኋላ ሲያደርጉኝ የነበረው አሰቃቂ እስር ግን ጥላቻዬ እነዚህ ሰዎች ኢትዮጵያውያኖች አይደሉም፣ ባዶ ቤት ውስጥ ነው ያሰሩኝ። ምግብ ቤተሰቤ ጋር አልገናኝም። ገና 10ኛ ክፍል ተማሪ ነኝ የዛን ጊዜ። ባገኘሁት አጋጣሚ ሁሉ ባገኘሁት መድረክ ሁሉ ስለ ኢህአዴግ ክፉነት እናገር ነበር።
ኩሪ ላይ ተኩስ ተከፈተ። ከዛ ብሎ ኩሪ ሰው አለቀ።
አሁን ደግሞ ለሙሴያምና ለፈረስ መግቢያ ይህ ደመሰስ ነው በላይ ተጭኖ መጥቶባችኋል ስለተባልን ወጣን። ያዛ ላይ ሁለት ሰው ሞተ፣ እኔም ቆሰልኩ። ይህን አፌን እንዲህ አድርጎ የመታኝ፣ ሁለተኛ ህሙጤ መታኝ እና አሁን ግና ያው በሳልስቱ ነሐሴ 3 ቀን ተሰራ ገባሁት። ያው ቀደው ያው አንድ እጄ ያው በጣም የማይሰራ እጄን ሽባ ነው ያደረጉኝ ሐኪሙ። ሐኪም ነው ሽባ ያደረገኝ። የዛስ ጦርነት ነው ይሻለናል። ለሐኪሙ ግና በጣም ያሳዝናል። ወይ አላዳኑኝ በቃ ሽባ አድርገው ለቀቁ እጄ። በስናይፐር አይመሰል ስናይፐር ነው የመታኝ፣ አሻግሮ እኮ ነው የመታኝ። ስሜቱ ያው ፈሳሽ አለው። ሁለተኛ ደግሞ እቺ ጫንቃዬ ናት ችግሬ። የጫንቃዬና ይህ አፌ ፈሳሽ አለው። ያው ጨርቅ ይዤ እያበስኩ ነው የምሄድ እና ያው በአንድ ጎኔ በግራ ጎኔ ነው የምተኛ፣ በቀኝ ጎኔ አስተኛኝም። ይኸው ሶስት ሶስት ዓመት ይዣለሁ። በግራ ጎኔ ነው የምተኛ።
ብዙ አየው ራሱ ለምን ተባልኩ። ዛሬ ራሱ ያናድዱኛል። ብዙ አየው ብላችሁኝ እኮ ነው ይኸው ብዙ እያየው ነው ምናምን ስላቸው የበህር ልጄ ወያኔ ወስዶብኝ ቀርቷል። አንተ 10 ቀን ሲሆንህ እሱ ወስዶብኝ የት እንደደረሰ አላውቀውም። እና በዚያ የተነሳ ነው ልጄ ብዙ አየው ያልኩ ይለኛል አባቴ። ከዛ እሱ እንደተወሰደ ስለላ የሚባል ነገር አለ። ፊት ኢህአዴግ ላይ መጀመሪያ ትጥቁን እንደያዘ ረጅም ምንሽሩን እስከ ትጥቁ ወስዶ ቀሩ። ከዛ እነ ኢማም የሚባሉ ነበሩ፣ ዘመዶቹ ናቸው። ስርዓቱን በመቃወም ወጡ። እነሱን ደብቃቸዋል እየተባሉ ዱላ ቀጥቀጣ አለ፣ ጥፊ አለ። ህፃን ትዝ ይለኛል። በዚያ ጫና ሰልፉ ስርዓቱ ቢቀየርስ ምናምን ብዬ ወጣሁ። እኔ እንደ እድልም ይሁን በዚያ ሰልፍ እንደወጣው ተመታው ወደኩ። 5 ሰዓት ከጧቱ የተመታው እስከ ምሽቱ 3 ሰዓት ደሜ ይፈሳል። ከዛ ደብረ ታቦር አደረሱኝ። በትግል በነፋስ መውጫ ወጣቶች ርብርብ ማለት ነው አደረሱኝ። ደብረ ታቦር ደሜን አቆሙ። ሌላውን ነገር አልቻሉም። ወደ ጎንደር ሪፈራል ጎንደር ሄድኩ፣ አልቻሉም። ሁለት አይኔንም ኦፕሬሽን አድርገው አውጥተው ጠጋግነው ላኩኝ። እንኳን መስራት አምፖሉ የለም ለእንትን ማለት ለቢስሚላ ራሱ አምፖሉ የለም። ኦፕሬሽን አድርገው ነው አውጥተው የጣሉት። ታናሽ ወንድም አለኝ፣ እሱ እየተንከባከበኝ እያለ ታናሽ ወንድሜን ደግሞ ተከታተሉት። 1 ሰዓት ከጋይንት ተመልሼ እሱ ላይ እንደደረስን አመጡና ጥይት ወረዶ አፈሰሱበት። አመለጠ። እንደወጣ የት ይደርስ የት ይደርስ የት ይደርስ አላውቅም። ከዚያ ወዲህ ሶስታችን እናቴ ትሻላለች፣ እሷ ትመራለች፣ በቃ እያልን እስካሁን አለን ማለት ነው። ይኸው 3 አመት 3 አመታችን እየያዝን ነው። ሶስቱ ነን በቃ ሶስት አይነ ስውር ማለት ነው። ቤት የምታስተናግድ እናቴ ናት። አልፎ አልፎ መኸር ምናምን አንዳንዴ ማህበር የሚባል ነገር አለ። የድሮ ማህበርተኞቻችን አጨዳ ምናምን ይረዱናል። ሌላውን ነገር እሱን ትመራለች፣ ታወጣለች። ያን ራሱ ሰራተኛ ምናምን ሲኖር ራሱ እናቴ ደካማ ናት። እሷ አሰናርታ ምን በላ ነው ታየኛላችሁ። ገለባ አሸከማለሁ፣ አጭዳለሁ፣ እቆፍራለሁ። ጎጥ ነው ጎጡ ይማታል። በጣም ህይወት ከባድ ናት አንዳንድ እዚህ ላይ እና እንዲህ እያልን አለን።
እስከ 3 አመት በገበያ መወጣለሁ፣ ባልገበይ እንዲያም በቤተክርስቲያን እወጣለሁ፣ ከብቶዬም እቆረቆራለሁ። ስራ ግን አልሰራም። መሳሪያ ያለህ እያሉ ሲጎረጉሩ የ50,000 ብር ግምት ንብረት ወሰዱብኝ። ምንማ 400 ጥይት የኢፎርቲ ጥይት ወስደው ግን ሀዘው ሀጥሬ ግብ ውስጥ እንደሆኑ እስበሱ ተካፈለው። ለመንግስትም ገቢ ያልሆነ ህዘው ላይ ነው የተካፈሉት። እንደገና ውስጥ ዕቃ በቆመጥ በዱላ እምሽክሽክ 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 ጎተ የለ እንስራ ማድጋ የለ ምን የለ ድቅቅቅቅቅቅቅቅቅ አርገው ጣሉት። በኬሻ የበላሁበት ቀን አለኝ። በእህል ከሻ ማለት ነው መብሊያተን አዛ ግን ዘመድ ውሎ ይግባ አንዳንድ ዕቃ ረጠበና።
3 አመት ከስንት ወር፣ ከ6 ወር ምናምን ማለት ነው። ነሐሴ 1 2008 አልጋ ላይ ማለት ነው። ከዚች ቤት ወጥቼ አላውቅም። መንቀሳቀስ ስለማልችል ማለት ነው። ማለት እንደሌላው አሁን ሌላው በብስክሌት በዊልቸር ወጥቶ የሚሄደው ምናምን ነገር አካሉን ቢያዘው ነው። ምክንያቱም ወርዶ ከሳይክል ስራ መስራት ይችላል። ልክ እንደዛ እኔ ግን ስለማልችል ከዚች ቤት ወጥቼ አላውቅም። ይሄን ያህል ጊዜ ማለት ነው። ሰውነቴ መፈንዳት ጀመረ። በቃ ቆሰለ በራሱ ጊዜ ማለት ነው። አይድንም፣ የሚድን ነገር አይደለም። አሁን ዛሬ እንደዚህ ነው አየው አይደለ? አያርፍም፣ እረፍት የለውም። እተኛበታለሁ። ዛሬም ነገም እተኛበታለሁ። እንደዛ ነው። በጀርባዬ እተኛለሁኝ። በጀርባዬ ስተኛ ደግሞ ኩላሊቴን ያመኛል።
ወደ ገደል የጣሉኝ ጠመንጃ አለህ ክላሽ ታስገባለህ አሉ። አሁን የተተከለ የአዲስ ዳቦት እንትን ታቦት አለች። በእሷ ገደል ከተቱኝ። ሌሊት በመኪና ይዘው ሄደው ሲከቱኝ ይኸው ጀርባዬን ድንጋይ መታኝ። ትከሻዬ ጎደለ። ያው ትከሻዬ ቀኝ እጄ ጎሏል። ጀርባዬ ብታዩት ጉብ ብሎ አብጧል። ድንጋዩ የመታኝ ራቁቴን እንደተኛው ደጃፍ ገልብጠው ደጃፍ ገተቱኝ። ገተቱና በአፈሙዝ ጨቀጨቁኝ። ሲጨቀጭቁ ብልቴንም አሰሩኝ። ጨካኝ አረመኔዎች አይደሉ።
10 ጊዜ ታስሬያለሁ እኔ በፖለቲካ ጉዳይ ብቻ። 10 ጊዜ ስታሰር ግን ፍርድ ቤት ቀርቤ ወንጀለኛ ነህ ተብዬ ግን አላውቅም። ይሄ በጣም ዘግናኝ ነው። ቤቴን ስታዩት ደግሞ በጣም ይዘገንናችኋል። በጣም አሮጌ ቤት ጠላ ሰፈር ውስጥ ነው የምኖረው። የባለቤቴ ቤተሰቦቿ ቤት የነበረ የቀበሌ ቤት እና ለማቃጠልም የሚመች በጣም አሮጌ ቤት ነበርና ከውጭ ዘግተው የመጀመሪያ ልጄ አሁን 19 ዓመቷ ነው። ያኔ 1992 ዓመተ ምህረት ጥር 11 ነው የተወለደችው። 94 ዓመተ ምህረት ማለት 2 ዓመቷ ነው ገና ልጄ እና ቆጥ ላይ ነው የምንተኛው። በሩን ከውጭ ዘግተው በጣም የድሮ በርና በጣም ወፍራም ጣውላ ስለነበረ ብቻ ነው የተቋቋሙ። ጋዝ አርከፍክፈው ቤቴን አቃጠሉት። እንደሚያደርጉት ግን ነግረውኛል። በጎረቤት ኃይል በውሃ በምን በምን ተረጭቶ ተረፈ ቤቴ። ልጄም ሳትሞት ቀረች። እኛም ከመቃጠል ዳን።
ከራሴ ስነሳ እዚህ አካባቢ ያለው ብልሹ አሰራር በቃ ሁል ጊዜ አይዋጥልኝም፣ ለኔ አይዋጥልኝም። በቃ ከዚያ በመነሳት ነው እንግዲህ እስከ አካል መጉደል ድረስ የደረስኩት። ደካማ እናት ትቼ ወደ እዚህ ውስጥ ልገባ የቻልኩና አካሌን ልገብር የቻልኩ እና እኛ የት እንደምናድር፣ ምን እንደምንበላ፣ ምን እንደምንጠጣ እዚህ ያሉት የወረዳው ኮማንደር እና የደህንነት አካል የሚባሉት የእኛን ጓደኞች በገንዘብ በማታለል ቦታው ድረስ ስንቅ እንዲያቀብሉን ያደርጉ ነበረ እና ያው መጨረሻ ላይም የተሳካላቸው በእነሱ ምክንያት ነው። ከየትም የመጡ አይደሉም። 2009 የካቲት 5 ቀን ተያዝኩኝ። ከዛ ደንበጫ ላይ ወሰዱኝና ለድብደባ የሚያመች ቦታ ያ ነው፣ እዛ ነው እና ማታ ወሰዱኝ። ማታ ወሰዱኝና 3 ሰዓት በፒካፕ መኪና ወጡኝና እስከ ሌሊቱ 9 ሰዓት አጠቃላይ 12 ሰው ይሆናሉ። 12 ናቸው። ከ12ቱ 10ሩ ተሸፍኗል። እንደዚህ በሽርጥ እንደዚህ መለየት አይቻልም፣ ተሸፍኗል። አንደኛ ጨለማ ነው እና ሰቀላ ማርያም የምትባል ጫካ አለች እና እዛ ከወሰዱ በኋላ እዛ ነው እንግዲህ ያው ጫካው ወስደው ልብሴን ሁሉ አውልቀው ጥፍሬ ሁሉ ሊነቀል እስኪነቅሉት ድረስ እዛ ነው ብዙ ስቃይና ብዙ ፈተና መወለዴን እስከምጠላው ድረስ ያደረጉኝ እዛ ጫካ ነው።
ተማሪ ነበርኩ። በቃ ጥምቀት ላይ ነው የተመታሁት። ከ9 አሁን ወደ 10 ነበርኩ። ግን እንደ አጋጣሚ ስንዞር ወታደሮችን ብቻ አይቻሉ ማንቼ ይምታይ ማንቼ ይምታይ አላወቅኩትም። ሳዳቆ ከወደ ኋላ ታቦቱ አለ አይደል? ታቦቱን ደግፈን እየሄድን በቃ ከወደ ኋላ ግርግር ተፈጠረ። የወያኔ ኑሮ ይለያል ዘንድሮ ነው የሚሉት። በቃ ዝም ብለን እነሱ በዛ የወያኔ ኑሮ ይለያል ዘንድሮ እያሉ ይሄዳሉ። ከዛ መሀል ግጭት ተፈጠረ። ግጭት ሲፈጠር ሁሉም ወዲያ ወዲህ ሲሄድ እኛም እንደ አጋጣሚ እንዲህ ፈንጠር ስንል ከየት እንደመጣ ሳናውቀው ተመታው። ድንዝዝ ሲለኝ በቃ ጎንበስ ስል የለም እግሬ።
እጥፍ ብሏል። በቃ ወደኩ። ከዚያ ወድቄ በቃ ያንም ልጅም ከፊቴ ወደቀ። ያም ሲወድቅ እኔም ወደኩኝ። ከዚያ የሆነ ልጅ ዝም ብሎ በአይን ነው የምንተዋወቀው። ይዘውን ወደ ሐኪም ሊሄዱ ሲሉ ከወደ ኋላ አንድ ሰው ጭር ብላ በቃ እኛ ብቻ ነው የቀረነው። በቃ እነኛዎቹም ይዘውን ሊሄዱ ሲሉ ከወደ ኋላ ደረሱ። እነሱም መታከም የለባቸውም አሉ። እና ያኞቹን በዱላ መቷቸው ሊወስዱን የነበሩን እና ያም ሽሽት ሄዱ። ከዚያም በኋላ በቃ ምንም ብዙም አላውቅም። ከባጃጁ እንደገባን ነው የማውቀው። ከባጃጁ ገብተን ከፊት ይምታው ኋላ ይምታው በቃ ተገለበጠ ባጃጁ፣ አደቀቀው። በቃ መጨረሻ ላይም ራሱ አስፋልቱ ብዙ ተኝቻለሁ። ባጃጁ ተገልብጦ ማለት ነው። ባጃጁም ተገልብጦ ባጃጁም ተጎድቷል፣ ሹፌሩም ተጎድቷል። በቃ እኛ ማን ይውሰደን? በቃ መጨረሻ ላይ ነው የምናውቀው ሰው መጥቶ ይዞኝ ሄደው። ይዞኝ ሲሄድ ምን አላውቅም። ወደ ሆስፒታል ደርስ ምናምን ደርስ አላስታውስም፣ ግን ከውስጤ እንዳለ ያስታውቀኛል። ግን አይኔ ምናምን አያይልኝ። በቃ faint በላው አላውቅም። ከዛ ከደረስኩ በኋላ የሆነ ደም ምናምን ሰጥተውኝ ነው የነቃሁት። ከዚያ ደግሞ አይችሉበትም እዚህ እኮ በጣም ተጎድቷል አሉ። ይቆረጣሉ። አይቆረጥም ባሉ ወደ ደሴ ወሰዱ። ተቀመጥኩኝ። ከዚያ በኋላ ደግሞ በጀሶ አሁን ጠር መጣ 5 ወር በጀሶ ማለት አሁን ደግሞ ሊጨመርም ላይጨመርም ይችላል አለ። ካጠነከረ አይጨመርብህም፣ ያው ባትረገጥበትም አንጠልጥለው ትኖራለህ። ደግሞ ካጠነከረልህም ያው መቼም ተመስገን ነው ትኖራለህ።
ትምህርት ቤት የጧት ፈረቃ ነኝ። አስተምሬ ስመለስ አስተምሬ መጥቼ ምሳ በልቼ ለ9 ሰዓት ስብሰባ ሲሄድ ያው ተዘጋጅተዋል። አንድ ሆቴል ላይ መኪናና 7 ፌዴራሎች አሉ፣ ከሹፌሩ ጋር 8 ማለት ነው፣ ደህንነቱ 9 ማለት ነው። ያለች መኪናዋ በጣም ልትገጨኝ እስከምትደርስ ድረስ ፌዴራሎች እንደዚህ እስከ አፍንጫቸው ታጥቀዋል። እንዲህ ሄደና መልሶ ፊቴ ላይ እንትን ሲል ሊገጨኝ ሲደርስ እኔ እንደዚህ ወደ ኋላ ሲሄድ እየተፈነጠሩ ወረዱ። በቃ ልነግርህ አልችልም። ያን ያህል እንደው ሽፍታ መሀል የገቡ ነው የሚመስል በየአቅጣጫው ተፈንጥረው ወረዱና ዙሪያዬን ከበቡ፣ አቀባበሉ። እንዳትንቀሳቀስ ተባልኩ። እጅ ወደ ላይ አሉኝ። እጅ ወደ ላይ አልኳቸው ሳቅ እያልኩ። አሰጋ የምትባል አንተ ነህ አለኝ። አዎ አልኩት። ፈትሸዋል ደህንነት ፈትሸው ሲል ሲገባ ትንሽዬ ሞባይል ነው ያለች አገኘ። ሌላ ምንም ነገር አለ ይሄ ብቻ ነው ያለ ምናምን አሉ። አዎ ሽፍናት መኪናዋ በዚያ ውስጥ አስገቡና ከተማው እንዲህ አቅጣጫቸውን ቀየሩና ወደ ፍርድ ቤት ማን ነው ፖሊስ ጣቢያ አካባቢ በሩ አካባቢ ወሰዱኝ። እቤት የሚያስገባ መንገድ የትኛው ነው አሉኝ። ያው እኔው እያሳየኋቸው ይሄን ቤት ያው በአደጋ በዚያ ወቅት ቅድም እንዳልኩ ወንድሜ ሞቶ ሳስለቅስ 225 መሳሪያና 27 እቺ የተከለከለች የድሮ ሰንደቅ ዓላማ ማለት ውሏል። ከዚያ ጋርም ተያይዞ ብዙ ትጥቅ አስታጥቀሃል ነው አንድ ምርመራዊ ነበር እየተላከልህ ከኤርትራ ካሉ እንትኖች ጋር ከግንቦት ሰባት ጋር አመራሮች ጋር መሳሪያ እየገዛ ታስታጥቃለህ፣ ሰው እየመለመልክ ትልካለህ። እንደዚህ ያለ ያንን መነሻ አድርገው ነው እና እዚያው ሰሞን ስለነበር ገቡ። ቤት ውስጥ ምንም ነገር አልተገኘም። ከ9 ሰዓት ተኩል አካባቢ የጀመሩ እስከ 11 ከምናምን አካባቢ ቤቱን ምንቅርቅርቅር አድርገው እንዳልሆነ አድርገው ፈተሹት፣ ጨረሱ። ምንም ነገር እንዳልተገኘ ሲታወቅ ግባ መኪና ውስጥ አሉኝ። ወደ ባህር ዳር ሄድን። ባህር ዳር ስንደርስ በቀጥታ ደህንነት ቢሮ ነው ይዘውኝ ሄዱ። ገባሁ ብቻዬን ነኝ። አራት ሰዎች አሉ፣ ዙሪያን ቆሙ። ሶስት ደህንነቶች መቱን ወንበር ያዙ፣ እኔ እነሱ ፊት ቆምኩ። አንደኛው ደህንነት ብድግ ብሎ ያለፈ መስሎ ማለት ነው መጣና እዚህ ላይ ሲመታኝ ወደቅኩ። እንደዚህ ክልትም ምስል እንዴት በአንድ ምት ይወድቃል? ጀግና አይደል እንዴ? እንዴት በአንድ ምት ትወድቃለህ አለ። ብድግ አልኩና እንትን ስል ያኛው ሁለተኛው ደህንነት ሲመጣ የዳንግላ ልጅ ነው እሱ ተነስቶ እንትን ሲለኝ አላስችለኝ አለ። በቃ እጄን ስሰድ ኮሌታው እንደዚህ እንትኑ እንደዚህ ያዝኩ። እንደዚህ ሲይዘው በቃ እንደዚህ በጣም እንትን ስለው ቆይ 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 አልሆነ እንደ ያ ሁሉ አንዴ ሲያፈስብኝ እኔ faint ሆንኩ። በአንድ ጊዜ በቃ ወደቅኩ። ገለበጡና አሰሩኝ። ከዚያ በኋላ እንደዚህ አድርገው አሰሩኝ በአየር ላይ ማለት ነው። ሁሎችም እነዚያ ጋርዶችም ዘበኛው ብቻ ነው ያልተጨመረ እንጂ ደህንነቶችም እንደዚህ በአየር ላይ እንደዚህ አድርገው ገልብጠው ከመሬት አንስተው እንዲህ አድርገው አሰሩኝ አዙረው። ከዚያ እንደዚህ አድርጎ በጠረባ መጥቶ ሲለቀኝ በቁመቴ ልክ አስፋልቱ ላይ ወደቅኩ። እንትኑ ወለሉ ላይ ማለት ነው።
መጀመሪያ በጭራ ገመድ አለ። በዛ ጭራ ገመድ እጅና እግሬን አስረው እንደዚህ ታንጠለጠሉኝ። በኋላ በቃ ብዙ information አውጣ፣ ማን ያደራጃችሁ፣ ምን በቃ ጥይት የሚያመጣላችሁ ሰው ማን ነው? እና እኔ ደግሞ የማውቀው ነገር የለም። እና እነሱ የሚጠይቁት ጥያቄ የሚመጣ ሰው አለ፣ እናንተ ጋር ያደራጃችሁ ሰው አለ። መጀመሪያ ቅድሚያ ማን ማን አመራር ልትመታ ነበረ? እንደ ግል አይነት ጥያቄ ማለት ነው የሚጠይቀኝ። መጀመሪያ ማን ማን አመራር ልትመታ ነበር? እችን ነው የሚጠይቀኝ። መጨረሻ ላይ አረካ ሲል ነው ጥፍሬ እንዲነቀል ሲጀምሩ፣ መንቀል ሲጀምሩ አላስታውስም። በቃ አንድ ሁለት ጥፍሬን ሲነቅሉኝ አስታውሳለሁ። ከዚያ በኋላ ግን አላስታውስም። ጥፍሬን የእግሬን ነው፣ ይሄ ነው እንግዲህ። ሁለቱንም እግሬ እንደዚህ ነው እንደምታየው ነው። ይኸው በቃ ይኸው ነው። አሁን ፀሐይ በጣም በሚሆን ሰዓት ይሰማኛል። አሁንም በጣም ጠዋት እንደገና ደግሞ ብርድ በሚሆን ሰዓት አሁንም ይሰማኛል። እንደገና ጭንቅላቴ ራሱ በቃ ትንሽ አልኮል ነገር ስጠጣ አንድ ወይም ሁለት ከጠጣው ትክክል አይደለም። የሚታይ ነገር ነው። ምንም የሚዋሽ ነገር ይኸው ነው።
ደሴም እንደሄዱ ተመሳሳይ ነገር ነው። በጣም ተጎድቷል። ይሄ ነገር መቆረጥ ነው ያለበት። ወደ ጉልበት ካቀና ይገልሃል አሉ። ኢንፌክሽን ይሰራል። አጥንቱም ተጎድቷል፣ ስጋውም ተጎድቷል። በጣም ከባድ ነገር ነው አለ። ብረቱን ይዛችሁ ለመሄድ 25,000 ብር አምጡ ተባለ። የ25,000 ብር ዋስ እዛ ዘመድ ተገኘ። ዘመድ ተገኘ። ከዛ ዘመድ መጣ። እሺ ችግርን ዋስ ሆናለሁ አለ። 25,000 ብር አይሆንም አሉ ደግሞ በቃ ወደ 100,000 ብርም አንድ የቤት ፕላን አንድ 150,000 ብር በቃ ብዙ ነው የሚሉት። እንደዛ እያለ እየታጠበ የሆኑ ነርሶች አሉ፣ እያጠቡልን እያጠቡልን ዶክተሮቹ ይዞራሉ። ምን ወሰንክ ነው የሚሉት። ምን ወሰንክ? አባቴ በጎን ሆኖ ያለቅሳል፣ እኔ በጎን ሆኖ ያለቅሳለሁ።
ብስክሌት አንዳንዴ ጎማዋ እንትን እንዳትል የሚቆልፉባት ነገር አለች። እንደዚህ አይነት ቢጫ ነው፣ እንደዚህ እንደዚህ አይነት ተብሎ ለዚሁ ለዱላ ተብሎ የተዘጋጀ ማአት እንትን አለ፣ ሽቦ ነው። አመጡና ይሄን ጀርባዬ እስከሚመቃ ምን ልነግርህ አልችልም። ይሄ አልቀት የአንተን ሱሪ እስከሚመስል ድረስ ይሄ ጀርባዬ ይሄ ክንዴ ላይ ራሱ ክንዴን ያህል እስከሚያበልጥ ድረስ ራሴን እስከምስት ድረስ የፈለገውን ያላገላበጡ አፌን አፍነውታል። አፌን ስላፈኑት የምትናገር ከሆነ ምልክት አሳየንና አፍን እንዋጣልሃለን ይላል። ያዋጡታል። ተናገር። አዎ አሁንስ ይሄን ታምናለህ? አላምንም። እንደዚያ እያሉ እየፈቱ ሲጠይቁ ምን ሲሉ ምን ሲሉ እኔ faint ስሆን መጨረሻ ላይ ተሸንፌ ዝም ብዬ እንትን ማለት ሲያቅተኝ እንደዚህ ሁኜ ወድቄያለሁ። የሚገርም ነገር ከአንድ ሰዓት ያላነሰ ይችን ቁርጭምጭምቴን ለማውለቅ ማለት ነው። ያ ግዙፍ ሰውየው የሚገርም ነገር እኔን ሁለት ሶስት ያህል ያችን ለማውለቅ በጫማው ጠርዝ እንደዚህ በአንድ እግሩ እየቆመ እንደዚህ እንደዚህ አይነት ነገር እያለ ሲለኝ ከዚያ በላይ በዚህ በሲሚንቶ ጋር ያለው እንትን የተጎዳ፣ የሚገርም ነገር የተጎዳው ከዚህ እሱ ከሚያፍተለት ደነዘዘ። በቃ ተነስና ደግሞ እስቲ ገድፈው እስቲ ቁምበት ይለዋል። አሁን እኛ ሌላ ሌላ በማናውቃቸው ሰዎች ምናምን የኛው ሰዎች ናቸው። አይደለም ዱላ መግደል ትችላለህ። የማመጣውም የሚጨምረውም ነገር የለም። እንደውም ለእንደናንተ አይነት ሽፍታ እኔ ቃል አልሰጥም። በቃ ፈለገ የሰራሁት ነገር የለም፣ መግደል ትችላለህ። በቃ ስለው ይሄ በቃ ሌላ ትዕቢተኛ ነው፣ እንደውም መምታት አለብኝ አለ አብርሃም የሚለው ማለት ነው። እንደውም ይሄንን ምንድነው ማለት ያለብን መግደል ነው። ይሄን የእሱ ትዕቢት አንተ የወረዳ አመራርና የወረዳ ፖሊስ እያንገራገርክ ለምደህ ነው እናውቃለን። አንተ
ለዚህ ጊዜ ሰኮስኳት እንዴት እንደተሳሳ እኔ አውቄዋለሁ። እንዲህ ስል ነው ዘነጸ ለካስ የሚያነጻጽር ለዚህ ነው። ዘንጃና እንጨት ማለት ነው መስዚያ አሁን ለካስ ራሴን ያኛ አሁን ውሃ ላይ በዚህ ቃውቃው ብላ እንጨት ዘልፎ ወደቀ ሲል ሰግ አደረገ።
እዛው ቢሮአቸው ላይ ነው። ይሄንን 9 ቀን ነው ያንጠለጠሉኝ መሬት ሳልነካ ሰንሰለቱ ሰልስሎ ገብቶ ነው ይሄ ከጥቅም ውጭ የሆነ ማለት ነው። ይሄ እጅ ይሄ ማለት ነው። ከዛ አሁንም ለቀረጻ ስላልተስማማሁኝና እሺ ስላልኳቸው እንጦጦ ጫካ ይዘውኝ ሄዱ። ጉድጓድ የተቆፈረ አለ፣ ጨርቆች ምናምን ምናምን በተን በተን ብለው ምናምን ጫማ ምናምን እንድታይ ያደርጉሃል። ለሌሎቹ ጓደኞች እዚሁ ገለንህ እንሄዳለን ይለዋል። እንግዲህ በትክክል ይገደል አይገደል አላውቅም፣ ግን ልብሶች፣ ጫማዎች አሉ እዛ አካባቢ። ቅንጅትን መጥለፍ ነበር የተፈለገው። እኔ interview አድርጌ ማለት ነው በእነ ተመስገን ዘውዴና በእነ መሐመድ አሊ አማካኝነት ይሄ እቃ መጥቶልኝ ለፍንዳታ እያዘጋጀሁ ነበረ በል ይህንን ካልክ በቃ እኛ ጋር ትኖራለህ ነበር የሚሉኝ። እኔ ደግሞ አላረገውም። እኔን ብቻዬን ላፈነዳ ነበር ልበልላችሁ። በምንም ተአምር ግን አይደለም ማውቃቸውን የትግል አጋሮችን የማላቀውም ሰው ቢሆን አልልም። ጠባችን ይሄ ነበር ከኔ ጋር በቃ።
አንድ class ውስጥ ለ25 ቀን አሰሩኝ። ለ25 ቀን ስታሰር ለሽንት ቤት ብቻ ማታ ማታ ነው ሽንት ቤት የምወጣው። ለዛ ብቻ ስወጣ እግሬ ትፈታለች፣ እጅ አትፈታም። በቃ እጅ አትፈታም። ከ25 ቀን በኋላ ቅዳሜ የካቲት 25 ቅዳሜ ቀን ከቀኑ 4 ሰዓት ወደ ማዕከላዊ እየመዘገቡ ነው የሚያስገቡ። ማዕከላዊ ስትገባ ሲያስረክቡን ስንቆጠር የኔን ስም በቀይ እስክሪብቶ ነው ያደረጉት። አሁን የማረሳው ማለት ነው። በቀይ እስክሪብቶ ካደረጉ በኋላ አንተ ወደ ኋላ ቅር ተባልኩ። ሌሎች ተበተኑ ወደ የ class አለ እዛ ሳይቤሪያ ምናምን ባለ ሸራተን፣ ጣውላ ቤት የሚባሉ class ኦች አሉ። ማዕከላዊ ሌላውን ሰው ከበተኑ በኋላ እኔን ወደ ኋላ አስቀሩኝ እና ማረሳው ኮሚሽነር ምክትል ኮሚሽነር መብራቱ ይባላል። መንግስቱ ኃይለማርያምም አልቻለ እንኳን አንተ ዛሬ ተወልደህ ያለኝ ከዚህ ዱላ ይብሰኛል። እንግዲህ እዚህ ከመጣሁ እወጣለሁ የሚል እምነትም የለኝም። ዛሬ ይገሉኝ ነገ ይገሉኝ ነው እና ከዛ 4 ቁጥር ሳይቤሪያ ወይም ጨለማ ቤት የሚባል አለ። ማዕከላዊ ሳይቤሪያ ይባላል። እዛ 4 ቁጥር ወሰዱኝ። ማዕከላዊ ከገባሁ በኋላ የማዕከላዊን ቀለል አድርጌ ነው ያየሁት። ምክንያቱም ዱላውን ሳይሆን በቃ ቀጥታ ይገሉኛል ብዬ ስላሰብኩኝ ቀለል አድርጌ ነው ያየሁት። አልከበደኝም። የምጠብቀው ሞት ነዋ፣ ሌላ ስላልሆነ ሞት ስለምጠብቅ ቀለል አድርጌ ነው ያየሁት።
ከብት አባቴ ሞት አልልም፣ በእግዚአብሔር እጅ ተይዣለሁ። አንዲት ላም አለችኝ፣ አንድ በሬ አለኝ። ወታደር በልቶታል፣ እያረደ በላው። በግ ፍየል ተበልቷል፣ ሙክት ተበልቷል። በችግር ተጋልጬ ነው ያለው። ንብረት የለኝም፣ ወድሟል። ቤቱን ግና መቶ አለቃ አምሳሉ የተባለ ሰውዬ አስጥሎልኛል። አርሳለሁ፣ በልማት አድጋለሁ፣ ልጆቼን እድራለሁ፣ እኮላለሁ፣ ልማቴን አሳፋለሁ፣ አድጋለሁ የሚል ነው ትግል የርብርቤ የነበረ። በገበሬው እንጀራ፣ በገበሬው ውሃ፣ በገበሬው ጫንቃ ነው ታዝለው የመጡ መንግስት ናቸው ብለን ግን ማንም ባሰው ዛሬ አማራ ክልልን እኛን
የእግዚአብሔርም ኃይል አለበት። ብቻ ከእንደዛ ሁሉ ፈተና ግን ያው ማጥፋት ይችላሉ። እኔን በጣም ተራ ሰው ነኝ፣ አንድ ማረባ ጭንጋፍ ነኝ እኔ እንትን የለኝም። ግን የእግዚአብሔር እርዳታ ሆኖ ግን ያው እስካሁን ደርሻለሁ። የአሁኑ እስር እንግዲህ አብዛኛውን ጊዜ ያሳለፍኩት እኔ እንትን ውስጥ ነው፣ ጨለማ ቤት ውስጥ ነው ማዕከላዊ። ያው እና አሁን ቅድም እንዳሳየው አሁን ይሄ እጄ እዛ ነው እንደዚህ የሆነው። የአሁኑ እስር ደግሞ ይሄ ግራው የ97ቱ ነው አንገቴ ጋር። የአሁኑ የአሸባሪው እስር ደግሞ ይሄንን ያተረፈውና እጄ ይንቀሳቀሳል። አሁን እቺ ግን ከዚህ በላይ ቀጥ ማለት አትችልም። እንደዚህ መሆን አትችልም። አሁን እንደዚህ መሆን አትችልም። እንደዚህ መሆን አይችልም። ልዩነት አለው። ይሄ እዚህ ጋር ይሄኛው እጄ ይሄ ታየዋለህ፣ ይሄ ወጥቷል። ይሄኛው ግን አይወጣም፣ እንደዚህም አይልም።
አመት የሚሆን ከቆዩ በኋላ ማዕከላዊ ማለት ነው እነ ጌታ አስራደ፣ እነ ነብዩ ሉሌ፣ እነ ቄስ ደመቀ፣ እነ ደረጃ አብርሃም በቃ ወደ ጎንደር ሁሉ ያሉት ጓደኞቼ እነ አዱኛ ድምቃ፣ እነ ጎይቶም ረስቃይ፣ እነ ክንዳለም ተከሰው ወደ ቅሊንጦ ወረዱ። ኋላ ወደ ቢሮ ሲወስዱኝ እኔም ክስ ልቀበል ነው ብዬ ደስ እያለኝ ያለ ወሰዱና አመንክም አላመንክም በቃ ህይወትህ እጅ ላይ ናት አሉኝ። ይሄንን እድል ተጠቀምበት አለኝ። ምንድን ነው ስለው ትመሰክራለህ ትመሰክራለህ። ምን ብዬ የምንለውን ብቻ ስማ። ወደ 30 ከዚያም በላይ ይሆናል የተጻፈው ገጽ። ይሄን የፈረምክበት አንተ ነህ። ይሄ ቃል ላንተ ነው። ይህችን እናነብልሃለን፣ ትሰማለህ። ይችን ሄደህ ከፍተኛ ፍርድ ቤት ላይ ልደታ ትናገራለህ የሚል ማስጠንቀቂያ ተሰጠኝ። አነበቡልኝ፣ ሰማሁ። ከሰማሁ በኋላ ሄድኩኝ፣ ወሰዱኝ። ልደታ ከፍተኛ ፍርድ ቤት ወሰዱኝ። ለምን እንደመጣ ታውቃለህ አለኝ።
ፍርድ ቤቱ አላቅም አልኩት። የመጣኸው ለምስክርነት ነው፣ የምታውቀው ሰው አለ ነው ያለኝ። ሌላ አላለኝ። ምንም አውቀው ሰው የለኝም አልኩ። የምታውቀው ሰው የለም ውጣ ነው የተባልኩት። ሌላ ምንም አልተባልኩም። እነ ጌታ አስራደ ያው አብረው ተከሳሽ ነው ቀርበዋል። እንግዲህ እሱ ያለ ጎንደር፣ እኔ ያለው ጎጃም፣ መስክር የተባልኩበት እነሱ ላይ ነው። እንግዲህ ምን እናድርገው ነው የተባሉ። ሲባባሉ በገንዛ እጁ እድሜውን ያሳጠረውን እኛ ምን እናርግ ውሰደው ተባለ። ማዕከላዊ ወሰዱኝ። ከወሰዱ በኋላ ፈንታውን ከፌና ፋሲል አባተ የሚባሉ አሉ። የምስራቅ ጎጃም ሰው ነው ፈንታውን ከፌ፣ ፋሲል አባተ የባህር ዳር ሰው ነው። እስከዚያ ድረስ የተሰጠኝ ማስጠንቀቂያ አልነገርኳቸውም ለነሱ እና እኔን ሊገሉኝ ነው እንደዚህ እንደዚህ ማስጠንቀቂያ ሰጠውኝ። እኔም ያልኩት ይሄንን ስለሆነ ለጓደኞች እንድታደርሱ እኔ በቃ እሞታለሁ፣ እንደሚመቱኝም ነግረውኛል፣ ያደርጉታል የሚል አልኳቸው። ከዛ በኋላ አብረን እነሱንም ወደ ኋላ አስቀርተዋቸው ነበር ማዕከላዊ እና አባ ፈንታውንና ፋሲል አባተን እነሱን ፈቷቸውና እኔን በቃ ለ7 ቀን የምትሆን አንድ ጨለማ class። ዱላው ምንም አይደለም ለእኔ፣ መቼ ነው የሚመቱኝ ነው። ሬስ ያለ ቤተሰብ ይሰጣሉ አይሰጡም ነው የእኔ ጥያቄ፣ ህሊና ላይ ያለ እና ያው እግዚአብሔር የተመሰገነ ይሁን። እንግዲህ እኔ ምን ማን ወርዶ እኔ እግዚአብሔር ወርዶ እንጂ ይህን ሰው ወርዶ አስፈታኝ አልልም። እና ከዛ ቀን በኋላ ከ7 ቀን ቆይታ በኋላ ከ7 ቀን ሰቆቃ በኋላ ያው ውጣ ተብዬ 2010 የጥምቀት ዋዜማ ነው እንግዲህ የፈቱኝ።
መንጋጋዎቼ ላይ እንደዚህ አድርጎ በጫማ ሲቆምብኝ እንትኑ ላይ እንደወደኩ ሁለት መንጋጋ አፌ ውስጥ ረገፈ። ጨርቅ ወትፈውታል አፌ። ጨርቁን አልፎ ደም መፍሰስ ሲጀምር እኔ ይቅርታ አድርግልኝ፣ እኔ ዱላ በቃ ዱላው አይደለም የፈለገ እኔ መጀመሪያም ቢሆን ራሴን ታግዬ ከእንደዚህ አይነት ነገሮች ራሴን መጀመሪያ ነፃ ካወጣሁ በኋላ ነው እንደዚህ አይነት ትግል ውስጥ የገባሁት። ከዱላም ባለፈ ከአካል ጉዳትም ባለፈ ህይወቴን አሳልፋለሁ ብዬ ነው እዚህ ትግል ውስጥ የገባሁት። እንደሚፈጸም አውቃለሁ። ይህ አይደለም ህሊናዬን የነካው። ቢሮአችንን አቆሸሸዋል። የሚገርም ነገር ደሙ ካፌ ሲፈስ አንተ እባክህ ጠጣው በለው ቢሮአችን አፈሰሰው፣ ማን ነው ቢሮአችን አቆሸሸዋል አንዱ። ከዚያ ቁርጥ ሲታወቅ ቶ በቃ ማታ እንጨርሰዋለን አለና በመኪናቸው አስገብተው ቀበሌ 14 9ኛ ፖሊስ ጣቢያ አካባቢ የሚባል አለ መሰል ባህር ዳር። እዚያ አካባቢ ነው። አታይም አንተ ተጨፍነህ ነው፣ በጨርቅ ጨፍነው ነው የሚወስዱ። ወስደው አስገቡኝ። እዚያ የቆሸሸ ነገር ነው ብዙ እንደዚህ ያልሆነ ነገር የምታይበት ጭንቀት እንዲገባህ ነው። አንተ ወስደው ጣሉኝ። እንደዚህ ታስሬ ያለው የሚገርምህ ይሄም አያስተኛህም በጎን ይሄም አያስተኛህም። በዚህ በደረቴ ብቻ ወድቄ ማለት ነው። ይሄ በጀርባያ ጭራሽ ሌላ ነገር ሆኗል። በቃ እንደዚህ ወድቄ የተወሰነ በዚህኛው እንዲችላታል አንገቴ በላይ ብቻ። ይሄኛው አንገቴ ደግሞ ትንሽ ቆይቶ ደግሞ ይሰማኛል። ደግሞ መልሼ እንዲች እያልኩ አደርኩ አልኩ። እየመጡ ሌሊት አጉል ሰዓት ላይ ያበሩብሃል። እኔ ሙቷል እየመሰላቸው ይሆን ወይም ደግሞ አንተ ታሁን ታሁን መጡ እያልክ ጭንቀት እንዲይዝህም ይሆን አላውቅም። እየመጡ ያበሩብሃል፣ እያጮለቁ ያያሉ። እንደዚያ ሆነ። ያችን ስቃይ ከአንድ ወር በኋላ ጨረስን። እነሱም እኛም ጥር 14 ቀን ከሌሊቱ 9 ሰዓት አካባቢ ተቀሰቀሰ። ውጡ ተባን። ግማሹ ሊገሉ ነው ይላል፣ ግማሹ ቤት ሊወስዱ ነው ይላል። ይዘውን ሄዶ አዲስ አበባ ማዕከላዊ ገባ። ቅድም እንዳልኩህ ጥርሴ ወልቋል። አባንሴን በጣም አልጠብቅም ነበር። እንደዚህ ራሴን በጣም ስላጋጩኝ ፎቅ ላይ ነው ምርመራው። ፎቅ ላይ እየደገፉ ነው የሚያወጡኝ።
ማርያም ጣቴን ነው የጀመሩት። እኔን ሲጀምሩ እችን ጥፍሬን ነቅለዋታል። የላትም። የኔ ድብደባ የበዛው እዛ በማሳያቸው ባህሪም ይመስለኛል አንዳንድ ጊዜና ያው ቶርች ትገባለህ። ያው ለኔ አዲስ አይደለም ቶርቹ፣ ያው ትታሰራለህ። ይሄ ጣትህም እዚህ ጋር ትታሰራለህ። ይሄኛው በሰንሰለት እዚህ አለ፣ ሰንሰለት እዚህ ገብቶልሃል። ተጨማሪ ይሄ እቺ ትታሰራለች። አውራ ጣትህ በጫማ ክር ያስሩሃል። የወታደሩ ጫማ ክር አለ አይደል? ጥቁሩ በዛ ይታሰራል። ይሄ ሁሉ ምናምን ወንድሜ በጊዜው አይቶታል ያኔ። ከዛ ያው ቶርች ብዙ ጊዜ አይታችሁታል። እንትን እጅህን እንደዚህ ታስገባለህ። በዚህ ውስጥ ያው ብትር አለ የተዘጋጀ የዙ የመግረፊያ ብትርም ብረትም ያው በዚህ ውስጥ ይገባልሃል። ከዛ ይዙህና ያው እንደዚህ እንትን አለ የተዘጋጀ ጠረጴዛ የሚመስልና ጠረጴዛ የሚመስል አለ ሲያስገቡት በቃ እግርህ ይገለበጣል ማለት ነው። አንተ ትወርቃለህ፣ እግርህ ወደ ላይ ይመጣል። እንደዚህ ይሆናል እግርህ። ሰንሰለቱ እዚህ ላይ አለ። እጄ እንደዚህ ታስሯል። ረገጡኝ። እዚህ ላይ ሲረግጡኝ ነው ይሄ እንደዚህ የወለቀው ማለት ነው። በእግራቸው እንደዚህ አድርገው አፍተለጠሉኝ በጫማቸው ማለት ነው። ይሄኛውን እንደዚህ አድርጎ ገነጠለኝ።
እኔ አይኔ እየተጎዳ ነው ለምን አተዋጡኝ ምናምን ስላቸው ከጨለማው ቤት ያን ያህል ወደ 4 ወር ከምናምን ነው እንግዲህ 5 ወር በለው almost ወንዶች አፍ ላይ የምትሸነዋ ሴት ነች። አንዷ መርማሪ በአጋጣሚ እኔ ነበረች እሷ። አንተ በእድሜም አንተ ነህ የገፋህ፣ በኑሮህም አንተ የተሻልክ ነህ ተብሎ ነው የሚታወቀው። ብትወጣም አንተ መደበኛ ስራ አለህ። ተመመስከራቸው በፊት አንተ በእነሱ መስክረህ ውጣ አለች። አንዴ እኔ አልመሰክርም። ለምንድን ነው እነሱ ሲመሰክሩብህ አንተ የዋህ ነህ ለምን ራስህን አታድንም? ማለት ታዩ ችግር የለም። ቁርጥ ስታውቅ አወጣች። ከግንቦት 2 ቀን አልዋልንም እዚያ ሸራተን ብዙ ግንቦት 2 ቀን ቅሊንጦ ገባ። ክስ ተመሰረተ። ክስ ሲመሰረት በጣም የሚያሳዝንህ ነገር እኔ የዳኝነት ሙያ ዳኛ በሆን ኑሮ በጣም እንደው በተማሪነቴም ስመኘው የነበረ ሙያ የሚገርም ነገር ዳኝነት ነበር። ግን ዳኝነት እንደዚያ ከሆነ ደግሞ እኔ ይቅርታ አድርግልኝ እንጂ ዛሬም ቢሆን እንደው በቃ እንጨት ፈልጦ መኖር ሁለት እጅ ይሻላል። እኔ እርግጠኛ ሆኜ ነው የምነግርህ። በቃ የኔን ስሜት ነው የምነግርህ። ፍርድ ቤት ቀረበ። ዳኛው ምስክር ጠፋ። የኛ የምርመራ ቃል የለም፣ የሞባይል ካርድ ብቻ ናት። እኔ አምኜ አልፈረምኩም። መጨረሻ ዳኛው ምን አለ? ተከላከሉ አለን። የሚገርም ነገር እንግዲህ አንተ ቢያንስ ለመከላከል የአንተ የእምነት ክህደት ቃል መኖር አለበት። Plus የጽሁፍም ይሁን የሰነድ መረጃ መገኘት አለበት። ሶስተኛ ደግሞ የሰው ማስረጃ መኖር መቻል አለበት። ቢያንስ አንዱ መገኘት አለበት። ምንም ነገር ማስረጃ ሳይኖራቸው እኔን ከምስራቅ ጎጃም ወስዶ ከሰሜን ጎንደር ምስክር አንጥቶ ያ ዳኛ እያወቀ ነው እንግዲህ ተመልከት።
እዚህ ከመጣው በኋላ የደህንነት አካሎችም እንዳሉ ናቸው። አሁንም ቀበሌ ላይ የምጠይቀው ጥያቄ ወረዳ ላይም ያው ነው፣ ዞን ላይም ያው ነው። ያለው ሰንሰለት ያለው መረብ ምዕራብ ጎጃም ላይ አልተበጠሰም፣ አልተበጠሰም፣ አሁንም አለ።
አሁን ኧረ እንዲያው ዝም ብሎ ብርሃን ነገር ነው እንጂ አይታየኝም፣ አይታየኝም። ድምጣችሁን ነው እንጂ የለም። አላያችሁም፣ አላያችሁም። ከፍ ያለውን አወለድኳቸው ልጅ አንዱ የበህሬን ታቻምና ጥቅምት ላይ ሙክቱን እያስጎተቱ ይዘውተዱ አንዱ ጆሮ ይከተዋል፣ ጆሮ ይወትፈዋል አፈሙዙን፣ አንዱ ባፌ ይከተዋል። ተናገር ያረጋ ውሽማ ማን ነው የምትባል? ከማን ነው የሚወጣ የሚገባ? አረጋ አለባቸው። በእሱና ሁላ ጉዳት የደረሰብኝ እንግዲህ እኔማ አልሰርቅም አልቀጥፍም፣ እሱን አበላህ አጠጣህ ተብዬ ነው። ተመለስ ብለውም አይመለስልኝም። የመንግስት ወታደርም ተመለስ ለማለትም አሁን የመንግስት ወታደር ተመለሱ አላበላም ብል ደብድቦ ይመህር ነው እና ስፈራ ነው ማበላ። የመንግስት ወታደርም ስፈራ ማብላት ነው፣ እሱንም ስፈራ ማብላት ነው። ሲጨንቀኝ ስፈራ ቤት የያዝኩ ሰው ስለሆንኩኝ ሁሉንም ወድጄው አይደለም። እሱ አሁን ሀዘላ አብጦበት ነው ያለ ሆዱ ላይ የኔው ልጅ የዱላ ድብደባ ስሜት ሀዘላ አብጦበት እንዲህ ብሎ አብጦ ነው ያለ አጎልድሞ ውስጥ ሆዱ ላይ ተደብድቦ እሱም ጤና አጥቷል።
ነው እኔ አሁን አንድና አንድ የምፈልገው ሙሉ ሕክምና ብቻ እንዳገኝ ነው።
የሆነ ድጋፍ ነገር ካገኘው መስራት እፈልግ ነበር።
እህቶችም አሉ አሁን እዚህ ማለት ነው። የደንብ ልብሳቸው ምናምን ለብሰው ደብተራቸውን ይዘው ሲሄዱ ይሰማኛል።
እኔ የሆነ ነገር ባገኝ ማለት ነው ራሱ ወደ ንግዱ ዓለም መሰማራት ራሱ እፈልጋለሁ። የእናቴ ልጅ ተባሮ ያለው ራሱ በቃል እንዲመኝ አልፈልግም።
ማህበረሰቡ በተለይ ይሄ ደግሞ ወጣቱ ከስሜት ፖለቲካና ከስሜት አስተሳሰብ ወጥቶ ወይ የሚችል ከሆነ በርዕዮተ ዓለም አሊያም ደግሞ በሰከነ አይምሮ የሚመራ ወጣት መሆን አለበት።
ነገ እኮ እኛ እርቅ ከእርቅ በላይ ምንም ነገር ለእግዚአብሔርም ለሰውም የሚመች ነገር አለ የሚል እምነት የለኝም።
ባለሀብቶች፣ ዶክተሮች፣ መንግስት ካሰበበት ቀላል ነገር ነው።
ስንቶች ህገወጥ በሆነ መልኩ መጥተው ዘርፈው የሚሄዱበት፣ እነዚህ ሰዎች ግን 1 ሜትር በ1 ሜትር እንኳን መኖሪያ ቤት የላቸው።
የመጀመሪያው አገልግሎት ሕክምና ነው። ሕክምና ስንል የአካል፣ የስነ ልቦና፣ የአእምሮና ማህበራዊ ሕክምና ያስፈልጋቸዋል።
እነዚህ ባለውለታዎችን ናቸው። ይህን አየር እንድንተነፍስ በአደባባይ ዛሬ እንድንናገር ያደረጉን እነዚህ ሰዎች ናቸው። ስለዚህ ሁሉም ሰው ኃላፊነት አለበት።
ተገቢ የሰነድ ማረጋገጫ እየቀረበ በማህበሩም በደንብ ተጣርቶ ቀርቦልን ለነዚህ ትምህርት የሚያገኙበትን ሁኔታ እናመቻቻለን።
እኔ እንደ ንግዱ ማህበረሰብ ያለምንም ቅድመ ሁኔታ መደገፍ ይጠበቅብናል።
ስለዚህ ይህን ቤተሰብ መደገፍ የሁሉም ሰው ድርሻ ነው መሆን ያለበት።
መቆርቆር መቻል አለብን ለወገናችን። ስለዚህ የምንችለውን አንድ ብርም ሁለት ብርም ሲሰባሰብ ለሌለው ሰው ብዙ ነገር ነው።